ልክ 2008 ላይ የሐዋሳ ዩኒቨርሲቲ የሶስተኛ ዓመት የኤሌክትሮሜካኒካል ምህንድስና ተማሪ ነበርኩ። ኢንጂነሪንግና የቴክኖሎጂ ውጤቶች የፈጠሩት ጥምረት አዲስ ትኩረትና ግርምት ፈጥሮብኝ ነበር። እናም ስለ ሳይንስና ስለ ቴክኖሎጂ መረጃዎችን የሚያጋሩ ቻናሎችን ከፌስቡክ እና ከዩቲዩብ እየፈለኩ follow እና subscribe አደርጋለሁ። ዜናዎች ሲወጡ አነባለሁ፣ መረጃዎችም እከታተላለሁ። ይህን ተከትሎ ነበር ታዲያ ይህ ዛሬ የማጋራችሁን ቴክኖሎጂ inspirational የሆነብኝን መረጃ World TV በሚባል የፌስቡክ ገጽ ላይ ተለጥፎ የተመለከትኩት። በዚህ ገጽ ላይ የተለጠፈው ይህ በምስሉ ላይ የምትመለከቱት ማሽን ሲሆን ከስሩ የተጻፈው ርዕስ ደግሞ አስገራሚው የማሽን ፈጠራ ተጨማሪ ጉልበት ሳይፈልግ ለመስኖ የሚውል ውሃ የሚያወጣ የሚል ነበር። ይህ ማሽኑን በተመለከተ የተጻፈው አገላለጽ ለእኔ ግርምት ፈጠረብኝ። ለዚህ ምክንያቱ ደግሞ አንደኛ ቻናሉ የተሳሳተ መረጃ እንደማያጋራ አምነዋለሁ። ሁለተኛው ደግሞ ምንም አይነት ማሽን ተጨማሪ ጉልበት ሳይጠቀም ስራ መስራት እንደማይችል ተምሬያለሁ፣ ተረድቻለሁ። ታዲያ ይህንን ለማመሳከር Google search tab ከፍቼ spiral tube free energy water pump በማለት ከጻፍኩ በኋላ enter የሚለውን የኮምፒውተሬን keyboard ተጫንኩት። ልክ በምትመለከቱት መልኩ ከዚህ ጋር የሚገናኙ መረጃዎችን ዝርግፍ ብለው ተከፈቱ። ከዚህ በኋላ እኔም ንባቤንና research ማድረጌን ቀጠልኩ ማለት ነው። ውድ ተመልካቾቼ፣ ዛሬ ሀገራችንን በግብርናው ዘርፍ ማለትም በመስኖ ልማት በማገዝ ትልቅ ልዩነት መፍጠር የሚችል ምንም ተጨማሪ ኃይል የማይፈልግ የውሃ ፓምፕ ፈጠራን የማጋራችሁ ይሆናል። ታዲያ በዛች አጋጣሚ በተፈጠረብኝ inspiration መነሳት ባደረግኩት ጥናትና ምርምር ማሽኑ coil pump ወይም spiral tube water pump የሚባል መሆኑንና ለመጀመሪያ ጊዜ የተሰራው H.A. ዊርትዝ በተባለ የስዊዘርላንድ ዜግነት ባለው ግለሰብ መሆኑን ተረዳሁ። ታዲያ ይህ ቴክኖሎጂ ከእርሱ ቀደም ብሎ ከክርስቶስ ልደት በፊት ከሶስተኛው ምዕተ ዓመት ጀምሮ በጥንታውያን ግሪኮችና በሮማንያን water wheel የሚል የ mechanical structure ግማሽ አካሉ ወንዝ ውስጥ እንዲሰምጥ ከተደረገ በኋላ በሚፈጥረው የውሃ ግፊት ሲሽከረከር ከረጅም ብረት ወይም shaft ጋር አገናኝተው ለእህል ወፍጮነት ይጠቀሙት ነበር። ታዲያ ዊርትዝ ይህንን ተሞክሮ በመመልከት ነው ይህንኑ ተመሳሳይ mechanical structure የፕላስቲክ ቱቦ ላይ በመጠቅለል ወደ ጠቃሚ የውሃ ፓምፕ ማሽን የቀየረው። በ1746 ዊርትዝ የሰራው ማሽን ምንም አይነት የነዳጅም ሆነ የኤሌክትሪክ ጉልበት የማይፈልግ ሲሆን ወራጅ ወንዙ በራሱ የሚፈጥረውን የእንቅስቃሴ ጉልበት በመጠቀም ለመስኖ የሚውል ውሃን ማውጣት የሚችል ነው። ታዲያ እኔም የነበረኝን ጥናትና ምርምር በዚህ አላጠናቀቅኩም። በተመሳሳይ ዓመት ማለትም በ2008 የሐዋሳ ዩኒቨርሲቲ incubation ማዕከል ተቀላቀልኩ። እዚያም በተደረገልኝ የ coaching ና የገንዘብ ድጋፍ ይህንን በምስሉ ላይ የምትመለከቱትን spiral tube structural pump ሰራሁ። ጊዳቦ የሚባል ወንዝ ላይ ወስደን ሞከርነው። በሚያስገርም መልኩ ልክ እንደተጠበቀው ያለምንም ተጨማሪ ጉልበት ከወራጅ ወንዝ ላይ ውሃን አወጣ። በተጨማሪም ከዚህ ሙከራ መስተካከል የሚገባቸውን እርምቶች ተመለከትኩ። በወቅቱ ከዩኒቨርሲቲ ትምህርቴ ጋር አልመቻችም በማለቱና በገጠመኝ አንዳንድ አስቻይ ያልሆኑ ችግሮች የተነሳ ይህ ማሽን ባለበት ተቀምጦ ቆየ። ከ7 ዓመት በኋላ ማለትም በ2015 ከሐዋሳ ዩኒቨርሲቲ ጋር ድጋሚ ስምምነት አደረግን። ጥሬ ዕቃዎች ተገዙ። በተዘጋጀላቸው drawing መሰረት ብረቶች ተቆራረጡ። በማሽን ላይ የሚሰራው ተሰራ። ከዛም ተገጣጠመ። በመጨረሻም ከተሰራበት ቦታ ወደ ዩኒቨርሲቲው በመኪና ተጭኖ ተወሰደ። እኔም የፕሮጀክቱን አፈጻጸም ለዩኒቨርሲቲው ማህበረሰብና አንዳንድ ተጋባዥ ለተደረገላቸው እንግዶች አቀረብኩ። ከላይ እንዳቀረብኩት ይህ ፓምፕ ለሁለተኛ ጊዜ የተሰራው በ2015 ዓመተ ምህረት ነው። እስኪ ዛሬ አብረን ወደ ዩኒቨርሲቲው እንግባና ይህ ማሽን ምን እንደሚመስልና እንዴት እንደተሰራ እንመልከተው። ዛሬ የምገኘው እዚህ ሐዋሳ ዩኒቨርሲቲ ነው።
የ electromechanical ምህንድስና graduate ነኝ። ይህ ማሽን ሐዋሳ ዩኒቨርሲቲ በነበርኩበት ቆይታ የሰራሁት ማሽን ነው ማለት። ከዚህ በፊት አንድ ይህንኑ ተመሳሳይ የሆነ at small scale የሰራሁት ማሽን ነበረ። አሁን ግን ይህንን ዛሬ አሳያችኋለሁ ማለት ነው። ይሄ ማሽን ወንዝ ላይ የሚሰራ፣ የወንዝን ውሃ ለመስኖ እንዲውል የሚያወጣ ማሽን ነው። Spiral tube water pump ነው የሚባለው። ይሄ ፓምፕ ለየት የሚያደርገው ከሌሎች ፓምፖች ወንዝ ላይ በመተከል የወንዙን ውሃ ሙሉ በሙሉ freely ማለት ነው፣ ያለምንም energy፣ electrical ም ሆነ ዲዝል ሳይፈልግ በወንዙ በራሱ ውሃ drive እየተደረገ ለመስኖ የሚያወጣ ፓምፕ ነው ማለት ነው። ይሄ ፓምፕ እንግዲህ እዚህ ሀገር እስካሁን ድረስ ተሰርቶ ጥቅም ላይ አልዋለም። በሌላው ዓለማት ግን በብዙ ሀገራት ጥቅም ላይ የዋለ ማሽን ነው ማለት ነው። እንደምትመለከቱት ይሄ 4 ሜትር diameter ነው ያለው። So መተለቁ የራሱ purpose ነው ያለው። So diameter ኡ increase ሲያደርግ የሚያወጣው water head ኡ ማለት ነው፣ discharge head ኡ ትልቅ ይሆናል ማለት ነው። በወንዙ ነው drive የሚሆነው። በወንዙ እንዴት ነው drive የሚሆነው? ለምሳሌ ውሃው የሚመጣው ከዚህ እንደዚህ ቢሆን፣ ከዚህ ወደዚህ flow የሚያደርግ ውሃ ቢሆን ይሄ half part ኡ ውሃ ውስጥ፣ ወንዝ ውሃ ውስጥ ይሰምጣል ማለት ነው። Half part ኡ ወንዝ ውሃ ውስጥ ይሰምጣል። So ወንዙ በሚንቀሳቀስበት ጊዜ kinetic energy፣ ይሄ kinetic energy እነዚህ blade ኦች ላይ apply ይሆንና ይህንን ማሽከርከር ይጀምራል ማለት ነው። So እንደዚህ ያሽከረክረዋል። Continuously continuously ውሃው ስለሚመጣ እንደዚህ ሲወርድ ውሃው the whole structure ኡ መሽከርከር ይጀምራል። ሲሽከረከር ይሄንኛው scoop ነው የሚባለው፣ technical term ኡ scoop ይባላል። At the bottom ይሄ ስለሚሰምጥ፣ እስከዚህ ድረስ ስለሚሰምጥ at the bottom በሚሆንበት ሰዓት ላይ ውሃ ይቀዳል ማለት ነው። ይቀዳና ቀና ይላል። በዛ part ም ያለው ሌላኛው end ልክ በዚህ ሰዓት ውሃ ይቀዳና ቀና ይላል ማለት ነው። So ውሃው ልክ እየተሽከረከረ፣ እንደዚህ እየተሽከረከረ፣ በዚህኛውም የመጣው ውሃው እንደዚህ እየተሽከረከረ ወደ ሁለተኛው ሶስተኛው spiral tube እየገባ ወደ main shaft ኡ ይቀላቀልና so finally ውሃውን በዚህ በኩል ወደ ማሳ እንወስደዋለን ማለት ነው። Basically ምንድን ነው ከዚህ water pump የምናገኘው ጥቅም ሲባል፣ ውድ ተመልካቾቼ፣ ይህ water pump እውነቱን ለመናገር ለሀገራችን irrigation development ትልቅ ፋይዳ ያለው ፓምፕ ነው። ለምን ቢባል አንደኛ ምንም አይነት energy input energy አይፈልግም። Electrical አይፈልግም፣ ዲዝል አይፈልግም፣ solar panel ም አይፈልግም። እንደምትመለከቱት ሙሉ በሙሉ በውሃ ነው driven የሚሆነው። አንደኛው። ሁለተኛው የዚህ ፓምፕ ጥቅም አንዴ ነው install የምናደርገው፣ 24/7 ውሃ ያወጣልናል። 24/7 ውሃ ያወጣልናል። ሁለተኛው like ሁለትና ሶስት farmer ኦች አንድ ላይ በመሆን በ pond አቁረው ከዛ በ reverse irrigation ወደ ትልቅ ሊፍት እንትን elevation ላይ ካወጡት በኋላ ከ pond ኡ ወደ ታች downstream ያለውን መሬት ማልማት ይችላሉ ማለት ነው። Technically ስንመለከተው ይህ ፓምፕ በሰከንድ እስከ 3.8 ሊትር ማውጣት ይችላል። አንደኛ። ሁለተኛ ነገር ደግሞ ከፍታ እንደ stream የወንዙ stream ይለያያል። በጣም ፈጣን ውሃ ላይ ከሆነ ይህ ፓምፕ እስከ 37 ሜትር head ማውጣት ይችላል ማለት ነው። አነስተኛ head ላይ ደግሞ ከሆነ እስከ 2 ኪሎ ሜትር መግፋት ይችላል ማለት ነው። በዚህም የተነሳ ይሄ ፓምፕ 2 ሄክታር ማልማት ይችላል። 2 ሄክታር ምንም እንትን ሳይፈልግ ማልማት ይችላል። ያው በወንዙ ስለሆነ drive የሚደረገው energy free ነው። እነዚህ advantage ኦች አሉት። Disadvantage ኡ ደግሞ ያው already freely ስለሆነ ብዙ ሊትር per second ላያወጣ ይችላል። ከዛ በተረፈ እነዚህ ነገሮች adjust የሚሆኑ ናቸው። ለምሳሌ ይሄ scoop ይባላል። ይሄንን ማስፋት ይቻላል፣ ትልቅ ማድረግ ይቻላል። So ይሄ ትልቅ ከሆነ ደግሞ ብዙ ውሃ መቅዳት ይቻላል። በሰከንድ የሚወጣው 3.8 የነበረው 4 ሊትር እና እንደዚህ በሰከንድ ማውጣት ይችላል ማለት ነው። So ይሄ ግን ትልቅ እንዲሆን የራሱ የሆኑ parameter ኦች አሉት። Engineering design የሚፈልግ ነገር ነው።
በአሁኑ ሰዓት ይህንኑ ተመሳሳይ የውሃ ፓምፕ ጎረቤት ሀገር ኬንያን ጨምሮ ማላዊ፣ ዛምቢያ፣ ሩዋንዳ፣ ሴራሊዮን፣ ዚምባብዌና ሌሎችም ሀገራት እየተጠቀሙበት ይገኛሉ። ከአፍሪካ ወጣ ስንል ደግሞ ግሪክ፣ ሮማንያ፣ ኔዘርላንድ፣ ኔፓል፣ ስፔን፣ ኮሎምቢያና ሌሎችም ከ17 የሚበልጡ ሀገራት ከክርስቶስ ልደት በፊት ከሶስተኛው ምዕተ ዓመት ጀምሮ ዛሬም እየተጠቀሙበት ይገኛሉ። እስቲ ለሀገራችን የሚኖረውን ፋይዳ እንመልከት። ሀገራችን ኢትዮጵያ አባይን፣ አዋሽን፣ ባሮ፣ ጊቤ የመሳሰሉት 12 የሚደርሱ ታላላቅ ወንዞች ያሏት ሲሆን 103 የሚደርሱ ዓመቱን በሙሉ መፍሰስ የሚችሉ የጅረት ወንዞች ባለቤት ናት። ታዲያ ጥናቶች እንደሚያረጋግጡት ሀገራችን ኢትዮጵያ 3.7 ሚሊዮን ሄክታር መሬት በወንዞች ብቻ መልማት የሚችል መሬት ያላት ሲሆን በአሁኑ ሰዓት 7.5 ሄክታር መሬትን ብቻ ውም 800 ሺህ ሄክታር መሬትን የሚሸፍን ነው። ይህ ለምን ሆነ ለሚለው ጥያቄ ብዙ ተግዳሮቶች ያሉ ቢሆንም አቅምን መሰረት ያደረገና ተስማሚ የፓምፕ ቴክኖሎጂ ተጠቃሚነት አለመኖር ግን በቀዳሚነት የሚነሳ ችግር ነው። ይህንን ማሽን ለተጠቃሚዎች ማለትም ለገበሬዎች ለማዳረስ የአቅም ውስንነት ከፈጠረብኝ ችግር ውጪ በግሌ ለተለያዩ ተቋማትና ባለድርሻ አካላት አቅርቤያለሁ። በ startup ውድድሮች ላይ ተሳትፌያለሁ።
በህዝብ ቁጥር ብዛት ሁለተኛው ሀገር ናት። 80% የሚሆኑ ህዝቦቿ በገጠር የሀገሪቱ ክፍል የሚኖሩና በግብርና ላይ የሚሳተፉ ናቸው።
ነገር ግን ይህ በሌሎች ሀገራት ጥቅም እየሰጠ የሚገኝ የፓምፕ ቴክኖሎጂ ሀገራችንን በምግብ ራሷን እንድትችል ትልቅ ፋይዳ ያለው የፓምፕ ቴክኖሎጂ በተለያዩ ተግዳሮቶችና ችግሮች የተነሳ እኔ እንኳን ከሰራሁት ችግሩን ከተመለከትኩት 9 ዓመት ቢሆነውም እንኳን ዛሬም ላይ ጥቅም ላይ ሳይውል እንደምትመለከቱት ተቀምጦ ይገኛል። ከዚህ በተረፈ ለሙያው ቅርብ የሆናችሁ ሰዎችና ሌሎችም ባለድርሻ አካላት የምትመለከቱትን ማሽን ከላይ ባቀረብኩት ማብራሪያ መሰረትና የሌሎችን ሀገራት ተሞክሮች በማየት ጥቅሙን በግልጽ ማመዛዘን የሚቻል ሀቅ ነው። እናም ይህ ቪዲዮ ለትክክለኛ ባለድርሻ አካላት ደርሶ ማህበረሰባችንን ተጠቃሚ ማድረግ እንዲችል comment በማድረግ፣ share በማድረግ፣ mention በማድረግ የበኩላችሁን አስተዋጽኦ እንድታበረከቱ ስል ጥሪዬን አቀርባለሁ። እንደተለመደው በቀጣይ በሌላ የሳይንስ ቪዲዮ እንዲሁም የቴክኖሎጂ ውጤቶች እስክንገናኝ ድረስ ቸር ቆዩ፣ ቸር ሰንብቱ።